በቤተ ክርስቲያን ታሪክ ከተነሱ ነቢያት የኢሳይያስን ያክል ትንቢት የተናገረ አይገኝም። ከትንቢቱ ብዛትና ከምስጢሩ ጉልህነት የተነሳ አንድም ደፋር ስለነበረ ልዑለ ቃል ተብሎ ተጠርቷል። ነቢዩ ኢሳይያስ ማንንም የማይፈራ ትክክለኛ የእግዚአብሔር ወታደር ነበር። ድንግል እንደምትጸንስ ወንድ ልጅም እንደምትወልድ ከክርስቶስ ልደት 700 ዓመት በፊት አስቀድሞ የተነበየ ታላቅ ነብይ ነው። በዛሬው ቪዲዮ በመጽሐፍ ቅዱስ ውስጥ ከምናገኛቸው ታላላቅ ነቢያቶች መካከል አንዱ ስለሆነው ነብዩ ኢሳይያስ አስገራሚ የሕይወት ታሪክና አሳዛኝ መጨረሻው እናወራለን።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ኢሳይያስ የሚለው ስም የሻያሁ ከሚለው የዕብራይስጥ ቃል የተገኘ ሲሆን ትርጓሜውም እግዚአብሔር ያድናል ወይም መድኃኒት ነው ማለት ነው። አባቱ አሞጽ ይባላል። ኢሳይያስ በ8ኛው ምዕተ ዓመት መጨረሻ በ765 ዓመተ ዓለም አካባቢ ኢየሩሳሌም ተወልዶ ያደገና የነብይነቱን ተግባር ከ742 እስከ 701 ዓመተ ዓለም ድረስ እዛው ኢየሩሳሌም ውስጥ በተለይ ደግሞ ቤተ መቅደስ ውስጥና አካባቢዋ ላይ ያከናውን የነበረ ነብይ ነው። ኢሳይያስ ሚስቱ ነብይት እንደነበረችና ሁለት ልጆች እንደነበሩት ስማቸውም አንደኛው ያሱብ ሲሆን ትርጉሙም የቀሩት ከምርኮ ይመለሳሉ ሲሆን ሁለተኛው ደግሞ ማሄር ሻላል ሐሽባሽ ትርጉሙም ምርኮ ፈጠነ፣ ብዝበዛው ቸኮለ የሚሉት ናቸው። ኢሳይያስ የሚለው ስም በአይሁድ ማህበረሰብ ውስጥ እጅግ የተለመደ ስም ነው። በመጽሐፍ ቅዱሳችን ውስጥ እንኳን ቢያንስ 7 የሚሆኑ ሰዎች በዚህ ስም ተጠርተዋል። ኢሳይያስ ከአራት አበይት ነቢያቶች አንዱ ሲሆን የስሙ ትርጓሜ መድኃኒት ማለት ነው። ሆሴዕ፣ ኢያሱ፣ ኢየሱስ ማለትም መድኃኒት ማለት እንደሆነ ሁሉ ኢሳይያስ መድኃኒት መባሉ እንደ ኢያሱ ወልደ ነነዌ ባጭር ታጥቆ ጋሻ ነጥቆ አማሌቃውያንን አጥፍቶ እስራኤልን አድኖ እንደ ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ 13ቱ ሕማማተ መስቀል ታግሶ ሕማማትን ድል ነስቶ ነፍሳትን አድኖ አይደለም፣ ተልእኮውን የሚገልጽ እንጂ። በሌላ አገላለጽ ሊመጣ ያለው መሲህ ኢየሱስ ክርስቶስ በድንግልና ተጸንሶ በድንግልና ተወልዶ አድጎ የደቂቀ አዳምን ሕማማት ተሸክሞ አጠቃላይ የሰው ልጆችን በደሙ እንደሚያድን ስለሚናገር ኢሳይያስ መድኃኒት የሚል ስም ተሰጥቶታል። ተመሳሳይ ስም ካላቸው ከሌሎች ሰዎች ለመለየትም የአሞጾ ልጅ ኢሳይያስ ተብሎ ተጠርቷል። በቤተ ክርስቲያን ትውፊት መሰረት እናቱም ሶፊያ ትባላለች። ኢሳይያስ ይኖር የነበረው ኢየሩሳሌም ነው። ኢሳይያስ ባለትዳርና የሁለት ልጆች አባት ነበር። ሚስቱ ነብይት እንደነበረች መጽሐፍ ቅዱስ ይናገራል። መተርጉማን እንደሚናገሩት የኢሳይያስ ሚስት ነብይት መባሏ ለባለቤቷ መንፈሳዊ ሕይወት ተጋድሎ ትጋራ ስለነበርና በተልእኮ ሁሉ ትረዳው ስለነበር እንጂ ራእይን በማየት ትንቢት የመናገር ጸጋ ተሰጥቷት አይደለም። ነብዩ ኢሳይያስ በቤተሰቡ በጣም ደስተኛ ነበር፣ ይመካባቸውም ነበር። እነሆ እኔና እግዚአብሔር የሰጠኝ ልጆች እስራኤልን በጽዮን ተራራ ከሚያኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ታምራት ነን ማለቱም ይህንን ያስረዳል። እግዚአብሔር ኢሳይያስን ለነብይነት ሲጠራው በመንፈስ የተዘጋጀና ያየውን መለኮታዊ የሆነውን ፍጥረት ለይቶ የመረዳት መንፈሳዊ ብስለት የነበረው እንደሆነ ከጥሪው ታሪክ እንረዳለን። ኢሳይያስ የተወለደው ክርስቶስ ከመወለዱ ከ800 ዓመት በፊት ሲሆን ለነቢይነት የተመረጠው ገና በወጣትነቱ ነበር። ወላጆቹ ኢሳይያስ ያሉት በትምህርቱ በትንቢቱ የጸጋ መድኃኒትነት ስላለው ነው። እርሱ በነቢይነት በተሾመበት ወራት ሊቀ ካህናቱ አዛርያስ፣ ንጉሱ ደግሞ ኦዚያን ይባሉ ነበር። በሊቀ ካህናቱና በንጉሱ መካከል በተነሳው ጸብ ንጉሱ የበላይነቱን ለማሳየት ሀብተ ክህነት ሳይኖረው ሊያጥን ወደ ቤተ መቅደስ ገባ። ይህንን የተመለከተው ኢሳይያስ ሊገስጸው ገባ። ወዳጄ ነው በሚል ግን ዝም አለው። እግዚአብሔር ግን ኦዚያንን በለምጽ መታው። የግንባሩን ለምጽ በሻሽ ቢሸፍነው ሻሹ ላይ ወጣበት። በእስራኤል ለምጽ ያለበት እንኳንስ በዙፋን ከተማ ውስጥ መቀመጥ አይችልምና አስወጡት። በሱ ፋንታም ኢዮአታም ነግሷል። ኢሳይያስ ደግሞ እግዚአብሔር በሰጠው አንደበት ስራ አልሰራበትምና በከንፈሩ ላይ ለምጽ ወጣበት። እርሱንም ወስደው ጨለማ ቤት ዘጉበት። ሀብተ ትንቢቱንም ተቀማ። ቅዱሳን ትልቁ ሀብታቸው ንስሐቸው ነውና በዚያ ሆኖ ንስሐ ገባ። ተጸጸተ፣ ጾመ፣ ጸለየ፣ አለቀሰ። እግዚአብሔርም ንስሐውን ተመለከተለት። ከዛም ንጉሥ ዖዝያን በሞተ በዓመቱ ኢሳይያስ እግዚአብሔርን በረጅም ልዑል ዙፋን ላይ ተቀምጦ ኪሩቤል ተሸክሞት ሱራፌልና 24ቱ ካህናት ሰማያት ቅዱስ ቅዱስ እያሉ ሲያመሰግኑት ተመለከተ። ይህንን ምስጢር አበው ሲተረጉሙት አንተ ያፈርከው ዖዝያን ሞተ፣ እኔ ግን መንግስቴ ዘላለም ነው ሲለው ነው ይላሉ። ዳግመኛም እግዚአብሔር ወደዚህ ሕዝብ ማንን ልላክ አለው። ኢሳይያስም እኔ ሄድ ነበር፣ ነገር ግን ከንፈሬ ላይ ለምጥ አለ ሲል መልአኩ ከንፈሩን በጉጠት ቀባው። እናም ለምጽ ድኖለት ትንቢት ተናገረ። ከዚህ ቀን በኋላ ኢሳይያስ የተለየ ሰው ሆነ። ማንንም የማይፈራ ትክክለኛ የልዑል እግዚአብሔር ወታደር ሆነ። ከዖዝያን በኋላ በየዘመናቸው አራቱንም ነገስታት ገስጿል። እነዚህም ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። ነብዩ ኢሳይያስ በኢየሩሳሌም ሲኖር በአካዝና በሕዝቅያስ ዘመነ መንግስት የቤተ መንግስት አማካሪ ነበር። በራሱ መጽሐፍ እንደተናገረው በዘመን የነበሩ የይሁዳ ነገስታት ዖዝያን፣ ኢዮአታም፣ አካዝና ሕዝቅያስ ይባላሉ። የነብይነት ሥራ የጀመረው ወዳጁ ዖዝያን በሞተ በዓመቱ ነው። ይህም በ740 ዓመተ ዓለም አካባቢ ማለት ነው። ቅዱስ ሕዝቅያስ በነገሰ በ14ኛው ዓመት የአሦር ንጉሥ ሰናክሬ በጠላትነት ተነሳበት። ወደ አካባቢው መጥቶም ከቦ አስጨነቀው። ሰናክሬም በጦር እጅግ ኃይለኛ ነበር። በዚያ ላይ ጦር የሚመዙ 185,000 በላይ ብርቱ ተዋጊዎች ነበሩትና ሕዝቅያስ እንደማይችለው ተረድቶ መልእክተኛ ላከበት። ሰናክሬ ግን ሰይጣን ያደረበት ነውና የሕዝቅያስን ልመና ወደ ጎን ብሎ የእስራኤልን አምላክ ቅዱስ ስሙን ተገዳደረ። ቅዱስ ሕዝቅያስ በዚህ ጊዜ የፈጣሪው ስም ሲቃለል ሰምቶ ፈጽሞ አዘነ። መልእክተኞችን ወደ ነቢዩ ኢሳይያስ ልኮ ወደ ቤተ መቅደስ ገባ። በእግዚአብሔር ፊት ልብሱን ቀዶ ማቅ ለብሶ ስለ ኢየሩሳሌምና ሕዝቡ አለቀሰ። በዚህ ጊዜ እግዚአብሔር በኢሳይያስ አንደበት እንዲህ አለው፣ ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ። በዚያም ሌሊት ድንቅ መላእክት ቅዱስ ሚካኤል ከሰማይ ወረደ፣ ከሰናክሬ ጦር ሰፈርም ደረሰ። አንድ ጊዜ የእሳት ሰይፉን መዞ ቢያሳያቸው ከአሕዛብ ሰራዊት 185,000 ኃያላን እንደ ቅጠል ረገፉ። ነቢዩ ኢሳይያስ እውነትን የማይሸፋፍን ለማንም የማያዳላ መምህር መካሪም ነበር። ማንንም ሳይፈራ አካዝን እናንተ የዳዊት ቤት ሆይ ስሙኝ፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙት ብሏል። ሕዝቡን በደል የተሞላበት ሕዝብ ብሎ ኮንኖታል። ልዑላኑን የሰዶም አለቆች በማለት ተቆጥቷል። በዚያ ሰዓት የነበሩ ጠላቶቹን የሶርያው ንጉሥ ራሱንና የእስራኤሉን ንጉሥ ፋቁሔ ሁለት የእንጨት ጠለሸቶች ብሎ ኮንኗቸዋል። ነብዩ ኢሳይያስ በመንፈሰ እግዚአብሔር እየተመራ በጊዜው የነበረውን ፖለቲካዊ ትኩሳት ከምንጩ የሚያውቅ ነበር። የመንግስታቱን አካሄድ አይቶም የደማስቆስና የሰማርያን ውድቀት እንዲሁም የአሦር መንግስት መካከለኛ ምስራቁን እንደሚቆጣጠር ተንብዮአል። በተጨማሪም የባቢሎን አደገኝነት በይሁዳ ላይ የሚመጣውን መዘዝ ተናግሯል። ሲቀጥል ሁሉም ወገኖች እስራኤልም ይሁዳም ከምርኮ እንደሚመለሱ ተናግሯል። ነቢዩ ኢሳይያስ የአሦር መንግስት በኋላም የባቢሎን መንግስት በእስራኤልና በይሁዳ መሃል እግዚአብሔር ለምስክር የተቀመጠበት ጥበብ እንደነበረ ተረድቷል። የይሁዳ ሰዎች ኢየሩሳሌም በአሦር ትወረዳለች ብለው አስበውም አልመውም አያውቁም። ነብዩ ግን ይህ ሁሉ እንደሚሆን በትንቢቱ አስረግጦ ነግሯቸዋል። ይህ ሁሉ የመሆኑ ምስጢር ሕዝቡ ወደ እግዚአብሔር እንዲመለስና ከውጭ ኃይሎች ይልቅ በእርሱ እንዲተማመኑ ለማድረግ እንደሆነ ነግሯቸዋል። ለፖለቲካዊ ችግራችን ከንስሐ ውጪ መፍትሄም እንደማይኖረው ይናገር ነበር። ታላቁ ነቢይ ልዑለ ቃል ኢሳይያስ ሐረገ ትንቢቱን ያፈስ ነበርና ከተናገራቸው ትንቢቶች አንዱ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። በወቅቱ የነበሩ ክፉ መካሪዎች ንጉሱን ቀርበው በከንቱ ውዳሴ ጠለፉት። ንጉሥ ሆይ እሺ ዓመት ይንገሱ፣ እንዳንተ ያለ ማንም የለም። ነብዩ የተናገረው ትንቢትም እኮ ያንተ ነው። ድንግል የተባለች ኢየሩሳሌም፣ ወንድ ልጅ የተባልክ ደግሞ አንተ ነህ አሉት። ይህንን ጠማማ ትርጉም ጆሮ ሰጥቶ የሰማው ቅዱስ ሕዝቅያስ አልወቀሳቸውም። በዚህም ምክንያት እግዚአብሔር ተቆጥቶ ኢሳይያስን ላከው። ነቢዩም መጥቶ ንጉሡን አለው፣ ትሞታለህ እንጂ አትተርፍምና ቤትህን ስራ። ወዲያውኑ ሕዝቅያስ ታመመ፣ ደከመ። ንጉሡም ፈጣሪውን ጌታዬ ሆይ እንደ ቸርነትህ በፊትህ በቅን መንግሥት መሄዴን አስበህ ይቅር በለኝ ቢል ተማጸነ። ይህ ሲሆን ነብዩ ከንጉሥ አካባቢ አልራቀም ነበርና የእግዚአብሔር ቃል ወደሱ መጣ። ሕዝቅያስን በለው፣ ጸሎትህን ሰምቼ ስለ ባሪያዬ ስለ ዳዊት ብዬ ምሬሃለሁ፣ በዘመንህ ላይም 15 ዓመታትን ጨምሬልሃለሁ በለው አለው። ነብዩም ወደ ንጉሱ ተመልሶ ይህንን ነግሮ እስከ 3 ቀን ድረስ ወደ ቤተ መቅደስ ድነት ትመለሳለህ አለው። ቅዱስ ሕዝቅያስ ይህ እንደሚደረግ በምን አውቃለሁ አለው። ኢሳይያስም ፀሐይን ዓለም እያየ 10 ማዕረጋትን ወደ ኋላ መለሳት። ልዑለ ቃል ቅዱስ ኢሳይያስ ለ70 ቀናት ሕዝቡን አስተምሮ ነገስታቱን ገስጾ 68 ምዕራፎች ያሉት ሐረገ ትንቢት ጽፎ አረጀ። ነብዩ ኢሳይያስ አንደኛ ትልቅ ነብይ ነው። ነብዩ ኢሳይያስ ካረጋቸው ግብሮችና ከጻፈው መጽሐፍ ይዘት አንጻር ታላቅ ነብይ ነው ልንለው እንችላለን። ነብዩ ኢሳይያስ በጽናቱ ነብዩ ዳንኤልን ይመስላል። በጨዋነቱ ነብዩ ኤርሚያስን ይመስላል። መከራን በመቀበሉ ነብዩ ሆሴዕን ይመስላል። መምህር ወመገስጽ በመሆኑ ደግሞ ነብዩ አሞጽን ይመስላል። ከሁሉም በተለየ ግን ምንም እንኳን ከሊቅ እስከ ደቂቅ እንዲህ ቢገስጻቸውም የድህነት ተስፋ የሚሰጣቸው ነበር። ተስፋውም ለሱ ብቻ ሳይሆን ለደቂቀ አዳም በሙሉ የሚሆን ተስፋ ድነት ነበር የሚነግራቸው። ከዚህም የተነሳ ታላቅ ነብይ ነው ይባላል። እግዚአብሔር ኢሳይያስን በሶስት መንገድ አናግሮታል። በሚያስደንቅ ግርማ፣ በጽኑ እጅ እንዲሁም በአባታዊ ንግግር አናግሮታል። እርሱም ይህንን ከእግዚአብሔር በኩል የተቀበለውን መልእክት በሶስት መንገድ አስተላልፏል። በአደባባይ በሚደረግ ግልጽ ትምህርት፣ ለመልእክትና ለታምራት ሲሆን ራቁቱንና ባዶ እግሩን በመሄድ እንዲሁም በጽሕፈት መልእክቱን አስተላልፏል። ሶስተኛ፣ ከቤተ መንግስቱ እስከ ቤተ ክህነቱ ሁሉም ሕይወቱ የተበላሸና አምልኮ ሁሉ ግብዝ በሆነበት ሰዓት ነብዩ ኢሳይያስ ግን ግሩም የሆነውን መለኮታዊ ምስጢር ይካፈል ነበር። በዚህም እግዚአብሔር አፍቃሪ ኃጥአን እንደሆነና ድካማችንን እንደሚረዳ ድህነታቸውንም አብዝቶ እንደሚሻ ይሰብክ ነበር። ነብዩ ኢሳይያስ በዚህ አገልግሎቱ የአይሁድ ትውፊት እንደሚያስረዳው እስከ 688 ዓመተ ዓለም ድረስ ቀጥሏል። ይህም ማለት በነቢይነት ከ42 ዓመታት በላይ አገልግሏል ማለት ነው። መስከረም 6 የሚነበበው ስንክሳር ትንቢት እየተናገረ የኖረበት ዘመን 70 ዘመንና ከዚያ በላይ ይሆናል ይላል። ኢሳይያስ በሸመገለ ጊዜ በዘመኑ የነበረው ንጉሥ ምናሴ ከእግዚአብሔር አምልኮ አፈንግጦ ይባስ ብሎ ጣዖት አቆመ፣ ለጣዖትም ሰገደ። ንጉሥ ምናሴ ይህንን ሲያደርግ ኢሳይያስ ዝም አላለውም፣ እንደውም በአደባባይ ገሰጸው እንጂ። በዚህ የተበሳጨው ምናሴም ሽማግሌውን ነብዩ ኢሳይያስ በእንጨት መጋዝ ለሁለት ተሰንጥቆ እንዲገደል አደረገው። ቅዱስ ኢሳይያስም በዚህ አይነት ሞት በጎ ሕይወቱንና ሩጫውን ፈጸመ። የተናገራቸው ትንቢቶች ግልጽ ስለሆኑ ደረቅ ሐዲስ በመባል ይታወቃሉ። ስንክሳሩ እንደሚነግረን ነብዩ ኢሳይያስ የሞተው በሕዝቅያስ ልጅ በንጉሥ ምናሴ ላይ ትንቢት በመናገሩ ነው። ንጉሱም ጣዖት ስላቆመና በዚህ ስለገሰጸው፣ ስለመከረው፣ የእግዚአብሔርን መንገድ እንዲከተል ስላስተማረው ተቆጥቶ በእንጨት መሰንጠቂያ መጋዝ በራሱና በጭኖቹ መሃል ሰነጠቀው። ምስክርነቱም በዚህ ተፈጸመ። ሰላም